Hi everyone፣ ዛሬ ደግሞ በአትሞስፌር የነበረውን ቆንጆ ቆንጆ የሆነ fashion show ልጋብዛችሁ። እንደተለመደው behind the scene ያለውን vibe ከኔ ጋር አብረን እናያለን ማለት ነው። ለቻናሉ አዲስ የሆናችሁ ሰዎች ካላችሁ Subscribe ማድረጋችሁን አትርሱ ማለት ነው።
ውሎ እንዴት ነበረ? ነበር።
ይመቻችሁ። እንዴት ናችሁ? ዛሬ ደግሞ በአትሞስፌር የሚካሄድ fashion series አለ። እሱም እንዴት እንደሆነ አብረን እናያለን ማለት ነው። ስለዚህ ያላችሁን ጥያቄ አስተያየት comment ላይ ማስቀመጥ ትችላላችሁ። አሁን tour ማድረግ እንጀምራለን። ያለውን የሜካፕ አርቲስቶችን ስራዎች፣ ዲዛይነሮችን ስለሚመጡ እነሱ interview እናደርጋለን። መጀመሪያ ግን ላይ setup እየሰራን ስለሆነ እንዴት እንደሆነ ላሳያችሁ። በኋላ ላይ ሰው ይሞላል፣ ሞዴሎቹ ይመጣሉ። ምን እንደሚመስል እናያለን ማለት ነው። እሺ፣ መቅረጽ ይቻላል? እሺ፣ ሜካፕ ስቱዲዮሽ ምንድን ነው የሚባለው? ስቱዲዮ አለሽ? እሺ። ጓደኞችሽ አልመጡም? ሁሌ on time። እሺ፣ እዚህ ጋር እንደምታዩት ሞዴሏ እየተሰራች ነው። ለ fashion show እየተዘጋጁ ነው። እሺ፣ ስቱዲዮሽ ትነግሪናለሽ?
እሺ፣ Glam by ረዲ የስቱዲዮ ስም፣ ግን actually ስቱዲዮ ያልከፈትኩም፣ ግን door to door ነው የምሰራው አሁን ላይ።
Door to door service።
Yeah, door to door service ነው የምሰራው። ለማንኛውም ፕሮግራም፣ ለ graduation፣ ለ wedding ፕሮግራም፣ ለ birthday እሰራለሁ። የትኛውም ፕሮግራም።
Okay፣ በጣም አሪፍ። ስለዚህ የት ሊያገኙሽ ይችላሉ?
Contact ኤ 0951 04 69 84 ላይ መደወል ይችላሉ። ካልሆነ ደግሞ በኢንስታግራም አድራሻዬ ናኒ ረዱ ብለው።
ናኒ ረዱ።
አዎ፣ user name በሱ መግባትና ማግኘት ይችላሉ።
በጣም አሪፍ። እሺ፣ እናመሰግናለን።
Thank you.
እሺ፣ እንዴት ናችሁ? አማን ነው። ስንተኛ ሞዴልሽ ላይ ደረሽ? አምስት። እሺ፣ እናንተ ገና ናችሁ መሰለኝ። አንቺ ብቻ ነው የተሰራሽው። እስቲ ሜካፑን nice፣ ያምራል። ውሎ እንዴት ነበረ? አሪፍ ነበር። ስንተኛ ሞዴልሽ ላይ ደረሽ? ስድስት። አሪፍ። ከዚህ በኋላ ስንት ይቀራል? ብዙ። Okay።
የመጡም አሉ ደግሞ ያልመጡም አሉ። ስለዚህ
እየተጠቀምሽው ስላለሽው ነገር በተወሰነ መልኩ ትነግሪናለሽ? አሁን
እሺ፣ አሁን እየተጠቀምኩት ያለው ዶክተር ራሽ serum ነው። Plump እንዲያደርግ ነው skin የሚያደርገው። ስለዚህ ቀጣይ የሚመጡትን product ኦች ስቀባት የሆነ flawless የሆነ look ይሰጥልኛል።
Okay።
አንዷን already ጨርሻለሁ። አሁን የፊት product ኦችን ነው የምጠቀመው ማለት ነው።
የፊቶቹን።
የፊቶቹ።
Okay፣ አሪፍ። ስለዚህ ብዙ ጊዜ ሜካፕ ስትሰሪ የሚያጋጥምሽ challenge ምንድን ነው?
የተለያየ skin ነው የሚገጥመው። በየጊዜው ከተለያየ skin ጋር ነው ያንን find out አድርገህ እንዴት ልስራው የምትለው ማለት ነው። Plus ደግሞ የ product አለመቀበል፣ አንዳንድ product አይቀበልም። እንደነዚህ አይነት challenge ኦች አሉ እና ደግሞ ስትሰራ ብዙ ጊዜ የሚሰራው ሰው አንተን ያያል።
ልክ ነሽ። ትንሽ weird feeling ይፈጥራል፣ ግን ለምደሽዋል። አንዱም አይናፋር ለሆነ ሰው ቆንጆ ስራ ነው አይደል? የሰው አይን ይለምዳል። በጣም አሪፍ። እሺ፣ ቆንጆ ጊዜ። እሺ፣ እንመለሳለን። እሺ። እሺ፣ እንዴት ናችሁ? አማን ዲዛይነር ናችሁ? Okay፣ እሺ፣ አማን አለን። የወንዶች clothes ነው ወይስ የሴቶችም አለ? የወንዶች
እና አንድ የሴት ብቻ፣ አንድ የሴት አለ።
አንድ የሴት። Okay፣ እሺ። ስለ ልብሳችሁ በተወሰነ መልኩ ትነግሩኛላችሁ?
እንችላለን። አንድ
እሺ፣ ገና አሁን እየገቡ ነው፣ ለዛ ነው።
ቢኖር ልብሳችን ሀሳብ ይባላል የ brand ኡ ስም እና like የዛሬ collection represent ልናደርግ ያሰብነው የወንድን ባህሪ ነው በሰባት መንገድ ገልጸ ነው ማለት ነው። እና ሰባት product ነው ያለው። ሰባት product፣ ሰባት ውስጥ አንድ ሴት አለች። የቀረውን ነገር በደንብ explain እናደርገዋለን ከ show በኋላ። ከ show በኋላ ይኖራል። አይ
አለ።
ያ በደንብ እንዲገባ ማለት ነው።
አብሽር፣ ይመቻችሁ። እሺ፣ ሀሳብ ነው የ brand ኣቸው ስም። ልብሶቻቸውን ቀስ በቀስ እየተኮሱ ስለሆነ
Yeah አይደል እናደርገው ነው።
እሺ።
Like የባህር ዳር ዩኒቨርሲቲ ተማሪዎች ነው።
Wow, interesting.
የ fourth ማለት ነው። እና like yeah
በጣም አሪፍ፣ በጣም አሪፍ። ስለዚህ ልብሶቻችሁ ቆንጆ ናቸው፣ በጣም ያምራሉ። ስለዚህ more masculinity ን ለመግለጽ ነው።
Masculinity ለመግለጽ ነው እና ደግሞ masculinity ብቻ ሳይሆን ሙሉ የወንድን character ለመግለጽ ነው የምንሞክረው። እያንዳንዱ ዲዛይን ወንድ ልጅ እንዴት ነው ባህሪው የሚለው ነገር አለ deep down ማለት ነው። እሱን explain ለማድረግ ነው የምንሞክረው እና just ሌላ ነገር collection ኑ ሀሳብ ነው።
ሀሳብ።
የአንተ perspective like ልክ ነው። የአንተ concept understand ያደረገው concept ልክ ነው፣ የእሱም ልክ ነው፣ የሆነ ሰው ልክ ነው። ያንን ነው ሀሳቡ ነው የምንፈልገው፣ like የሁሉም ሰው ውስጥ ያለውን thought ማለት ነው። Yeah.
በጣም አሪፍ ቆንጆ ሀሳብ ነው፣ ወደኗል። ልብሳችሁም ቆንጆ ነው። እመለሳለሁ። እሺ፣ መልካም ጊዜ ይሁንላችሁ። እሺ። አሁን ደግሞ የምንገኘው ከሌላ makeup artist ጋር ይሆናል። እሺ፣ እዚህም ስለ የምትሰሪው ነገር በተወሰነ መልኩ ትነግሪናለሽ? ማለት የተጠቀምሽው።
ሳሮን እባላለሁ። Makeup artist ነኝ። እንግዲህ ይህችን ቆንጆ ልጅ ነው እየሰራት ያለው።
በጣም ያምራል።
ያምራል። መጀመሪያ ያምራል።
በጣም ያምራል።
መጨረሻው እናያለን።
Okay እሺ፣ የት ሊያገኙሽ ይችላሉ?
ኢንስታግራም ላይ Makeup by ሻን።
Makeup by ባይሻ።
by ሻን። Makeup by ሻን።
እሺ፣ በኋላ ደግሞ fashion show ሲደርስ ምን አይነት look እንደሚኖራት ከልብሶቹ ጋር እናያለን ማለት ነው። እሺ፣ እናመሰግናለን። ልብሶች የተወሰነ ነገር ትነግራለህ? ዲዛይኑ ምንድን ነው? Brand ይችላል፣ brand ነው እና ለማስተላለፍ የፈለግከው ሀሳብ በልብሶች ምንድን ነው?
አመሰግናለሁ።
ስሜ ልቃል እባላለሁኝ። More የምሰራው ጨርቅ ላይ ሲሆን leather art ላይ ነው።
Leather።
እና የ brand ኣችን ስም ያዌስ Leather ነው። ያው more ሀሳባችን እስካሁን ድረስ ላይ ልብስ ነው። ያንን ሀሳብ ከ leather ጋር መቀላቀል፣ ልብስ ሲባል leather እንዲታሰብ ለማድረግ ነው ፕላን።
በጣም አሪፍ፣ በጣም አሪፍ። የሰራቸው ስራዎች እያዩዋቸው ነው እና ዲዛይኖቹ በጣም ደስ ይላሉ። ከዚህ ውስጥ special የምትለው ልብስ አለ?
This one.
Okay።
በስነ ስርዓት ላይ ሀበሻዊነትን የሚገልጽ
ሀበሻዊነት።
የሀበሻ
ስለዚህ በኋላ ሞዴሎች ለብሰው ደግሞ የሚኖረውን catwalk እንዲሁም fashion show አብረን የምናያለው ይሆናል ማለት ነው። ስለዚህ የት ሊያገኙ ይችላሉ?
More ፈረንሳይ አካባቢ ወደ 40 ኢየሱስ አቢሲኒያ ባንክ ጋር ወይም ደግሞ ካስፈለገ በስልክ ቁጥር ማግኘት ይቻላል። ወይ ኢንስታግራም ላይ ያዌስ Leather ብሎ search ያደርጋል።
በጣም አሪፍ ያቤዛ፣ እናመሰግናለን። መልካም ጊዜ።
ወይ
እዚህ ጋር ደግሞ ወደ ሀሳብ ዲዛይን ልብሶቹ ለየት ያሉ ናቸው። I think እስኪ ልብሶችን እየተኮስክ ትገኛለህ።
Yeah, ልብሴን እየተኮስኩኝ ነው። እየተኮስኩ ላውራ ወይስ እንደዚህ ነው?
እየሰራሽ ችግር የለውም። እየተኮስሽ።
Peace ነው።
አዎ፣ እየተኮስሽ። አሁን እየተኮስክ ያለው የወንድ ነው የሴት ልብስ ነው?
የወንድ ነው እና ይሄኛው የ collection ኣችን outro ነው፣ መዝጊያው ማለት ነው። እና እንዳልኩሽ ቅድም እንደነገርኩህ masculinity ን ምናምን ወንድ ልጅን ወንድን ነው በሰባት character ከፋፍለን present እና ይሄኛው የወንድነት የመጨረሻው ጥግ ነው አይደል? የማሸነፍ፣ የመጠበቅ፣ የማስፈራራት፣ የመዋጋት everything ማለት ነው።
Warrior።
Yeah, warrior ሌላ በ warrior አለ። ከ warrior ኡ በኋላ kingdom king ኡ ነው በቃ like የአንተ ሰባተኛው ጥግህ ማለት ነው። ካገባህ፣ ከወለድክ ምናምን ጨረስክ በኋላ family ምናምን ሲኖርብህ፣ ብዙ አይነት responsibility ሲኖርብህ የሚኖርህ character አለ አይደል? እሱ character ማለት ነው።
አዎ፣ በጣም አሪፍ። ልብስህን እንዳየሁትና ከገለጽክልኝም ሀሳብ አንጻር በጣም ለየት ያለና ደስ የሚል አገላለጽ ነው። I think በኋላ ደግሞ ሞዴሎቹ ለብሰውት ሀሳብህን በደንብ ይገልጹታል ብዬ አስባለሁ።
Yeah, ሞዴሎቹም yeah በደንብ ይገልጹታሉ። Like sound ኡ ምናምን everything አንድ ላይ የተሰራ ነገር ስለሆነ በጣም excite ሆነናል እኛ ምን እንደሚፈጠር ለማየት።
በጣም አሪፍ።
Yeah.
እነዚህ ልብሶች ከዚህ በፊት ሌላ ቦታ ታይተዋል?
በነገራችን ላይ የመጀመሪያው show ኣችን ነው።
Okay።
እና የሀሳብ ከተመሰረተ like አንድ ወር ምናምን ነገር ሊሆነው ነው እና የመጀመሪያው collection ሀ ነው የ collection ኡ ስም፣ ሀ ማለት ነው። እና ዛሬ ገና እየጀመርን ነው።
Interesting። የሚገርም experience እንደሚሆን ተስፋ አደርጋለሁ።
Yeah,
የመጀመሪያ ስለሆነ። አብሽር ማለት አልያዝሽ።
thank you.
እሺ፣ እመለሳለሁ።
እሺ አባት።
እሺ፣ የተወሰኑት ዲዛይነሮች ገብተዋል። የሁለቱ ዲዛይነሮች የልብሳቸውን ሁኔታ አይተናል። ልብሶቹን ደግሞ በኋላ ላይ ሞዴሎቹ ለብሰው ምን አይነት የሚያምር ልብስ እንደሚሆን እናያለን ማለት ነው። I think አንድ አዲስ ዲዛይነር የመጣ አለ። እስቲ እሱን check እናድርገው። ስለ ልብሶች የተወሰነ
ሰሞኑን
Okay፣ እሺ፣ እሺ።
አለም ሲኒማ። እሺ፣ data አለሻ?
ከማን ጋር ትገኛለህ?
የአብስራ ተሻገር የአብስራ።
አዎ በቃ ትንሽ ወረድ ትይና
ዲዛይኑ ምንድን ነው?
Good Time by the Fire
ትታጠፊያለሽ። ከዛ ትንሽ ስትሄጂ
Good
collection, Good Time by the Fire
ባለፈው ዕለት አልመጣሽም እንዴ ከኛ ጋር?
by the Fire.
collection ነው።
Interesting.
እና about ይህንን መጀመሪያ ላይ I was ደረጃ ተዘጋጅ ነበረ እና I was a winner እና
በቃ ትንሽ ወረድ ብለሽ መንገድ ላይ ምንድን አለ አሳይቼ አለ እዛ ጋር ሰው ምናምን ነገር እየጠየቅሽ
እና collection አዘጋጅ good time ለእናንተ በምንድን ነው በሚል inspiration ከዛ ተነስቼ ለምን good time ማለት ምን ማለት ነው የሚለው አሰብኩት። ከዛ maybe little bit cozy, campfire, under the stars ምናምን እሱን የሚለውን concept መጣልኝ። ከዛ እሱን እንዴት ወደ ልብስ ቀይሬ present ማድረግ እችላለሁ የሚለውን አመጣሁት። So that's how I interpreted this. Weaving ኡንም በራሴ መንገድ ነው ያስጠለፍኩት። Cultural ለማድረግ ሞከርኩኝ። Little bit classy እና comfort እንዲኖረው little bit baggy የሆኑ clothes ኦች፣ ለወንዶቹም እንደሱ አይነት more trouser old school 90s queen አይነት vibe እንዲኖረው የፈለኩት። ለዚህ ሱሪዎቹም ወደዛ ሆኖ ሽመናውን ደግሞ በጋቢ ከላይ just drop out kimono version አረኳቸው።
Okay.
And የሴቶቹ little bit good time ስለነበረ instead of that comfort and baggy ወደ ኮክቴል አይነት ለማምጣት ሞከርኩኝ።
በጣም unique color ደስ ይላል።
Color ኡንም ስሜቱን ምናምን more መጫወት የሚጫወተው fabric manipulation layer የሚባል አለ። ከዛ እሱን ከጣጠረ ከቆራረጥኩ ምናምን each layer እስከ ሁለት እና ሶስት እንትን ተደራርቦ ነው ይሄንን color የሚያመጣው። እና እንደዚህ አይነት experiment አደረግ በቃ እንትኑንም little bit baggy long sleeve እንዳልኳቸው comfort ኡን ለማሳየት፣ cocktail dress ሲሆኑ ደግሞ ያው ቀለሙ night sky ቀለሙ ሶስት ሶስት አይነት ሰው ፊቱ ላይ laughing ነገር፣ comfort zone፣ በቃ እሱን አይነት vibe፣ happy vibe፣ positive እሱን አይነት vibe እንዲሰጥ ነው collection ኑ የተጠቀመው።
በጣም አሪፍ color ኦቹን እያየኋቸው ነበረ። በጣም unique ናቸው፣ ደስ ይላሉ። ሀገርኛ sense አላቸው እያንዳንዱ ልብስ ላይ። ስለዚህ ይህንን ልብስ cultural ፕሮግራም ሲኖርም እንዲሁም normal casual outfit ም እንደሚለበሱ አይቻለሁ እና በጣም ቆንጆ ነው። ስለዚህ የቤላ ዲዛይን የት እንደሚገኝ ለተመልካቾች ብትነግርልን።
አሁን ላይ more located እንትን የሆነ shop አልከፈትኩም። Just online የትኛውን platform ላይ ማግኘት ይችላሉ። የብላ .bet እንትን ካለ any platform አለ እና purchase ም order ማድረግ ይችላል ማለት ነው።
በጣም አሪፍ፣ ስለነበረን ጊዜ እናመሰግናለን። በኋላ ሞዴሎች ለብሰው ደግሞ ቆንጆ ፕሮግራም እንደሚያዘጋጁ ተስፋ እናደርጋለን።
የ ChatGPT box ስትገኝ ማለት ነው።
ቀልዴን ነው። Nice, Black Queen ትመስላለች። አሪፍ። I think ድካምሽን እነሱ ቆንጆ በማድረግ ጨረሽ። ግን it's worth it። ጨረሳችሁ? Nice, ቻው። እሺ።
እዚህ ከዲዛይነሩ ጀምርና እሺ ማለት ራስን አስተዋውቅልን።
ስሜ ናታን ይባላል። Brand ስም ደግሞ ኔታሪ ነው።
ኔታሪ?
ኔታሪ።
ኒተር?
ኔት አይ።
ኔትራይ።
ኔታሪ።
Okay እሺ፣ ትርጉሙን ትነግረናል?
ያው ትርጉሙ God is victorious ማለት ነው። ቀጥታ ትርጉሙ ግን ወደ brand ኡ ሲመጣ ያው አለመውደቅ ማለት ነው። ሁልጊዜ መነሳት የሚያሳይ ማለት ነው። መቼም መውደቅ ማለት ነው። ቢወድቅም ተመልሶ መነሳት፣ ተነሳ ደግሞ ተመልሶ መውደቅ።
በጣም አሪፍ። ልብሶቹን እያየኋቸው ነበር እና ወጣ ያሉ color ኦች ናቸው። ጨርቆቹም አሪፍ ናቸው እና creative እንድትሆን ያነሳሳ ነገር ምንድን ነው? እንደዚህ አይነት color ለመጠቀም?
More upcycling በጣም ይመቸኛል። ጨርቆችን መጠቀም፣ printing process ኦችን synthetic የሆኑ ስራዎችን መስራት በጣም ያስደስተኛል እና ከነዛ ሀሳቦች በመነሳት እነዚህ ልብሶችን ለመስራት ችያለሁ።
በጣም አሪፍ። ከዚህ ውስጥ favorite የምትለው ልብስ ይኖራል? በጣም ያው ሁሉም አሪፍ ናቸው፣ ግን ያው
ያው ስራውን ትወደዋለህ ሁሉንም ትለያለህ።
Obvious.
ሳይንስ በኋላ like favorite ልብስ ሁሉንም ወዳቸዋለሁ ማለት ይቻላል።
ስትሰራው ያሰጋህ የትኛው ነው? ብዙ time ወሰደ?
አንደኛ ይሄ ነው። በጣም ረጅም ሰዓት የወሰደብኝ እያንዳንዱ like ተገጣጥሞ የተሰራው ጨርቆቹ ራሱ የሰሩት።
Okay አዎ፣ እያየሁት ነው። ምን ያህል ጊዜ ፈጀብህ እቺ ለመስራት?
ግን ያው ጊዜ ወስዷል።
በጣም አሪፍ፣ በጣም አሪፍ።
ትንሽ
ጊዜ
2 ሰዓት ምናምን።
እንትና በቃ ትንሴ ወጣብን በሉ።
እሺ። ስለዚህ color combination ኦቹን እንዴት መረጥካቸው?
ያኛውን አለው
I mean pink rose እና
Color combination የመረጥኩበት ምክንያት አለ።
ሀበሻ ዲዛይን የሰራው
አንድ ከ inspiration ጋር የተያያዘ ነው። Inspiration like ማለትም የ collection ኑ ስም Heaven of Flowers ነው እና like ምን ያክል ውበት እንዳላቸው እነሱ ቀለማቶች ለማሳየት ነው። የነዛን ደግሞ like እንዲያንጸባርቅልኝ የወሰንኩት ደግሞ ስለ ሴቶች እንዲናገርልኝ ስለፈለኩ more እነዚህ color ኦች የሚናገሩት ስለ ሴቶች እንዲናገር እንዲያብራሩ እያንዳንዱ ሶስቱም color ኦች የየራሳቸው meaning አላቸው፣ ከሴት ጋር የሚያገናኛቸው ነገር አለ ማለት ነው። So purple ኡ አሁን royalty ን ያሳይልኛል፣ ጥንካሬያችንን እንዲያሳይልኝ አድርጌ ማለት ያው purple color በድሮ ጊዜ የንጉሶች ነበር፣ ንጉሳውያን ብቻ የሚለብሱት ነበር። So ለሴቶች ደግሞ ያ ይገባቸዋል፣ በተለይ ለእናቶች፣ ምክንያቱም እያንዳንዱን ነገር like they sacrifice themselves ለኛ ማለት ነው፣ ብዙ ነገር ስላደረጉ so purple color ለእነሱ ይገባል በሚለው ያንን represent እንዲያደርግልኝ ነው።
በጣም
White ደግሞ ልባቸው ንጹህ ናቸው። ያው እናቶች ምንም ቢሆን like ለእኛ የሚሰጡት ነገር ምንም ነገር ቢሆን ያደርጉልናል ማለት ነው። እናታቸው ሁሉም ነገር የሚሰጡት ስለሆነ የልባችን ንጽህና ያሳይልናል ማለት ነው። Pink ደግሞ more feminine represent ያደርጋል። Color ኡም ይስባል። Like softness ነው። Like በጣም ስስ መሆኑን ያሳያል። At same time ደግሞ ከሁሉም ጎልቶ መታየት የሚችል strong የሆነ ነገር ነው። So እነሱንም like ስስ መሆናቸውንም at same time በጣም ጠንካራ መሆናቸውንም ያሳይልናል ማለት ነው።
ባይ አላክ ደባሪ
በጣም አሪፍ ቆንጆ ሀሳብ ነው። ልብሶችህ I think ሀሳብህን በደንብ ይገልጹታል ብዬ ተስፋ አደርጋለሁ። ስለዚህ ሰዎች እንደዚህ አይነት ልብስ ከፈለጉ የት ያገኙሃል?
ያው social media ላይ ያለኝ ናታን ናታን ኤቲክስ ነው የሚባለው ዋናው account፣ brand account ደግሞ ኔታሪ ነው። እነዛ ላይ ያገኙኛል።
ይሄኛው አዎ።
በጣም አሪፍ ስለነበረን ጊዜ እናመሰግናለን። ሞዴሎቹን ጠርተዋቸው fitting ላይ ናቸው። ሞዴሎቹ ልብስ እየሞከሩ ይገኛሉ። በኋላ የሚኖረውን vibe እናያለን ማለት ነው። ስለዚህ ይሄ የምታዩት የ Runway Modeling Academy ተማሪ ነው። ዛሬ fashion show ሊያቀርብ ነው። በኋላ እስቲ እናየዋለን።